ሰሞንኛው የቤተ ክርስቲያን ጉዳይ ከምን ጊዜም በላይ እየጠነከረ መጥቷል። የሚደርስባት ጥቃት፣ ተሰሚነቷን ማጣት፣ በውስጥም ሆነው ቅድስት ቤተ ክርስቲያንን ባላስቀደሙ ሰዎች የተነሳ መርከቧ ተናውጣለች። ግፍ የፈጸሙ በደለኞች ምንም ምንም ሳይባሉ በነጻነት ይንቀሳቀሳሉ። በሌላ በኩል ደግሞ ተበዳዮች ፍትህ ተጓድሎባቸው በቀቢጸ ተስፋ ተሞልቷል። በሌላ በኩል ደግሞ የፖለቲካን ጭንብል ባጠለቀው ጭፍጨፋ በወለጋ የንጹሐን ደም በየቀኑ በከንቱ ይፈሳል። በለየለት ፖለቲካ የአፋር ክልል ሰቆቃ እናት ኢትዮጵያችን ካሰቀቋት አበይት ጉዳዮች መካከል ይጠቀሳል። በምድረ አረብ ሰሚ በሌለበት ከዛሬ ነገ ያልፍልናል ብለው የተሰደዱ ዜጎቻችን የእናት ሀገራቸውን ምድር ሳይረግጡ የተጫነባቸው የመከራ ቋጥኝ ደፍጥጧቸው የበረሃ ሲሳይ ሆኗል። በእነዚህ ሁሉ ጭንቅ የተወጠረችው እናት ኢትዮጵያችን የመከራው ሌሊት በእጅጉ ረዝሞባታል። ታዲያ እነዚህ ሁሉ ምን ያመላክታሉ? የጊዜው መድረስ፣ የጽዋው መሙላት፣ እነሆ በሚደርሰው ግፍና መከራ፣ በሚፈጸመው ጥቃት፣ በሚሰነዘረው የየቀኑ መከራ የዘወትር ተግባር እየሆነም ይገኛል። ታዲያ እነዚህ ሁሉ ምንጫቸው ምን ይሆን? ታላቁ የሕይወት መጽሐፍ መጨረሻው ጊዜ ሲደርስ እነዚህ ከላይ የጠቀስናቸው መዓቶች በምድር እንደሚቃጡ ይናገራል። እና በቅድስቲቱ ስፍራ የጥፋት ርኩሰት ተሹሞ ስታዩ አንባቢው ያን ጊዜ ያስተውል እንዳለው ሁሉን በመመርመር ነፍስን ለማዳን ወደ ንስሐ መቅረብ እንዳለብን ከሚፈጠረው ውካታና ከሚደርሰው መከራ ከሚፈጸመው ግፍ ልንማርና ልንመለስ ደወል እየጮኸ ይገኛል። ይህንን የሚያስተውል ማይሆን? ወደ ነፍስ ውስጥ ተጠግቶ እግዚአብሔርን አቤቱ ይቅር በለን የሚል የትኛው ክርስቲያን ይሆን? የሚያስተጋባ ጩኸት ነው። ምክንያቱም ነፍሳችን ንጹሕ ሳናደርግ ስለ ሌሎች ብንጮህ ጩኸታችን ከደመና በታች ይቀራልና ነው። ነገር ግን ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ያለው አምላካችን በምሕረት ይመጣልና ሁላችንም ስለ በደላችን እንዘን። ለጥፋት የተሰለፉ ኃይሎች እንደ ጉም ማምነን የሚቻለው ጌታ ቢዘገይም ይመጣልና ያን ጊዜ የሚተማመኑበት ስልጣን አይኖራቸውም። ዓይኖቻቸው የጋረደው ዘረኝነት ሁሉን መቅጠፍ የሚችል ግን ስጋን ብቻ ማጥፋት ላይ የተሰማራው የተሸናፊነት ስሜታቸው ሊያዛልቃቸው አይችልምና ምንም እንኳ ዛሬ መግደል ቢችሉም ነገ የሚሞቱና ሞታቸውን አዝለው የሚሄዱ ናቸውና ሰው በምድር ቋሚ ስላይደለ ክፉን ሰርቶ ማለፍ የሚያስደስት የሚያስመሰግን ተግባር አይደለም። ተወደደም ተጠላም ሁሉም ሟች ነው። ይህ በምድር ሲኖር ሁሉም የሚያውቀው ሀቅ ነው። ይሁን እንጂ ነገ በስባሽ መሆኑን መሞቱን ሳያቅ በሕያዋን ላይ ሞትን አዝንቧል። የሞትን መከራ የሞትን ዝናብ እያዘነመ ዛሬ የሚኖረውን ነገ የሚኖረውን ተስፋ በመቅጠፍ የብዙዎችን እንባ እያራጨ የሚገኘው የጥፋት ኃይል የቅድስት ቤተ ክርስቲያናችንና የኢትዮጵያችን ጭንቅ ሆኖ ሰንብቷል። ቅዱስ ዳዊት በመዝሙሩ በክፉዎች አትቅና እንደ ደመና ይተናሉና ሲል እንደተናገረው እነርሱም ሁሉ ከጥፋታቸው የማይመለሱ ከሆነ መጥፊያቸው የተቃረበ ነውና ሁላችን ልንመለስ የሚገባ የንስሐ ዘመን ጥሪ እንደሆነም ያመላክታል። አሁን ላይ የመስቀል አደባባይ አጀንዳ አድርጎ መስጠትና ፍትህ በማዛባት ከትላንት እስከ ዛሬ ሀገርን ከነክብሯ ያቆየች ቤተ ክርስቲያንን የማይመጥን ተግባር በመፈጸም ታላቋን ተቋም ማዋረድ ጊዜው የሚያበቃበት ቀን ይመጣል። ርስታችን አንሰጥም ያሉ ናቡቴዎች ደማቸው ቢፈስም ኤልዛቤቶችና አህካቦች የእነርሱም ደም ይፈሳል። ይህ ግን ጊዜውን ጠብቆ የሚመጣ የአምላክ ፍርድ እንጂ ሰይፍ ባነሱት ላይ ደጋሚ ሰይፍ በማንሳት አይደለም። ድፍረታቸው የቱንም ያህል ጸንቶ ታቦታትን አግተው ንጹሐን እንደ ዘካርያስ በቃል ኪዳኑ ታቦት ፊት ሲያርዱ ያላሳቀቃቸው አጥፊዎች በዚያን ጊዜ ምድራዊ ስልጣንና ዘር በስብሶ በሚቀልጥበት ሰዓት እነሆ የእርሱ ፍርድ ይጸናልና ያን ጊዜ እነሱ የዘሩትን ያጭዳሉ። ይሁን እንጂ ምድር ብርቱ ሰልፍ ናትና ለክርስቲያኖች የማትመች ቢሆንም መብትን አጥብቆ መጠየቅና የሚገባ የንስሐን ፍሬ አፍርቶ ለሀገርና ለወገን መጮህ ይህ ትክክል አይደለም ማለት ራስን አዘጋጅቶ ነውና የድል ሰማዕትነት እንዳይሆን እንደ አባቶቻችን የሚደርሰውን ሁሉ ይቋረጥና ይቆም፣ የሚያለቅሱ ዓይኖች ይረጋጉ ዘንድ ራሳችን በንስሐ ውስጥ አድርገን ወደ አምላክ እንጩህ። ዘመናችን ይህን ያመላክታልና የሚሰሩ የፖለቲካ ሸፍጦች የምናያቸውና የተገቡ ቃል ኪዳኖች የማይፈጸሙበት፣ ቅድስት ቤተ ክርስቲያንን ለአንድ ግለሰብ እንኳ የሚሰጠውን ያህል መብት ተነፍጋ በየቀኑ የመከራ እንባዋን ታነባለች። ቅዱስ ሲኖዶስን ንቆ ማንገላታት የአንድ ቀን ስህተት ሳይሆን የተደጋገመ ንቀት መሆኑን ሁላችንም አስተውለናል። ነገር ግን የእነዚህ ሁሉ ንቀት ምንጭ ምን ሊሆን ይችላል? ስልጣን፣ ኢፍትሐዊነት፣ አድሎነት ወይስ ሌላ? ጌታዋን የተማመነች በግ እንዲሉ ክብርት አዳነች አቤቤ ይህንን ሁሉ ንቀት በተደጋጋሚ ሲያደርጉ ከራሳቸው ውሳኔ ተነስተው ይሆን? ጥንት የኤሊ ልጆች በመቅደስ ውስጥ የፈጸሙትን ኃጢአት ባለመገሰጽ የተነሳ ክብር ከእስራኤል ለቆ መከራ ሁሉ በእስራኤል ላይ ሆነም። እነሆ በዚያ ላይ አለቀሱም። የጽዮንን ዝማሬ በናፈቅን ጊዜ አለቀስን፣ ካፋችንም ዝማሬን እንድንዘምር ባዘዙን ጊዜ ጽዮንን አሰብናት፣ ባሰብናትም ጊዜ አለቀስን ብሎ በመጽሐፍ ቅዱስ ታሪኮቻቸው ተከትቦ እንደምናገኘው ዛሬም በኢትዮጵያ በቅድስት ተዋሕዶ ቤተ ክርስቲያን ላይ እየተፈጸመ ያለው ተግባርና ኩነት ይህ ይመስላል። ዛሬም በቤተ መቅደሱ ኤሊዎች አሉ። አፍኒንና ፊንሐስም በሚፈጽሙት በደል የቅድስት ቤተ ክርስቲያን ክብር ተንቆ ሊሆን ይችላል። እኛ ታዲያ በሌሎች ላይ መቀሰር፣ በአባቶቻችን ላይ መፍረድ ሳይሆን ስጋዊ ምኞት ወይም የሰይጣን ሐሳብ በልቦናቸው ገብቶ ቢስትም ስለ እነርሱ ፍርድ ይሰጥ ዘንድ እግዚአብሔር ከእርሱ ዘንድ ዋጋው አለና ሁላችን በዚህ ሰዓት ወደ ራሳችን ተመልሰን ወደ እግዚአብሔር ልናመላክት የሚገባበት ዘመን ላይ መገኘታችን ያመላክታል። ከሐዋርያት መካከል መሳትና ጌታን መሸጥ፣ ለቤተ ክርስቲያን ክብር አለመቆምና ቤተ ክርስቲያንን አሳልፎ መስጠት ያየነውና የሰማነው የዘመናችን ሂደት ቢሆንም በአባቶቻችን ላይ ያልተገባ ዜናን መስራትና እነርሱ ያልፈጸሙትን እንደፈጸሙ አድርጎ ማቅረብና ሌሎች ጥፋተኞች ደግሞ ወደ ውስጥ እንዲዘልቁ ማመቻቸት ከተኩላዎች መካከል መንጋውን የሚበትን ተግባር ይጠበቃልና ያን ጊዜ አንባቢው ሊያስተውል ይገባል። በቅድስቲቱ ስፍራ የቆመውን ጥፋት ማወቅ፣ መገንዘብና ወደ ራስ መመለስ የዘመናችን ደወል ነውና ወደ ልቦናችን እንመለስ። የገንዘብ፣ የስልጣን፣ የዘረኝነት ማህተብ ታትመው ቅድስቲቱን ስፍራ እያረከሷት የማይገባን ነገር መፈጸም ዘመናችን ላይ እየተስተዋለ ያለ ቤተ ክርስቲያንን በክፉ ሁኔታ ካስጨንቋት ነገሮች ይህ በተደጋጋሚ ተሰምቷል። በወለጋ ምድር ዘወትር የሚሰማው ሰቆቃ ደግሞ ከሁሉ የከፋ ኢሰብአዊ ጥቃት እጅግ አሳሳቢ ሆኗል። በደለኞች ከፈጸሙት ጭካኔ ያልተናነሰ ስለ እነርሱ የሚያወግዝ ተቋም አለመኖሩ አንጀት ይበላል፣ ያቃጥላል። ትርፍ በማይገኝለት ፖለቲካ አጀንዳ ፖለቲካውን ባጠለቀ ጭንብል ኦርቶዶክሳውያንን ማጽዳት መሆኑን ተገንዝቦ ማውገዝ አለመቻልና የሐዘን ቀን ሳይታወጅላቸው የሌሎችን ግፍ ሰቀቀን ሳናበቃ ሌላው ይቀጥላል። ታዲያ እነዚህ ሁሉ ጥፋቶች ምን ያሳዩን ይሆን? በወለጋ ምድር ያለው እየተፈጸመ ያለው አሁን ሁላችን በምንገኝበት የማይፈጸምበትና የማይሆንበት ምክንያት ይኖር ይሆን? ምክንያቱም እኛ የምንተማመንበት ተስፋችን እግዚአብሔር ነውና ወደ እርሱ እንመለስ። እርሱን ካልያዝን ግን ይህ የማይሆንበት ምክንያት ከቶ የለምና ነው። ለወትሮ ሚዲያውን የሚያጨናንቁ የቤተ ክርስቲያን ሰዎች ዝምታስ ምንጩ ምን ይሆን? እንደምንስ የእናት ቤተ ክርስቲያን ጥፋት አላንገበገባቸውም? በአረቡ ምድር የበረሃ ሲሳይ እየሆኑ ያለው የእናት ኢትዮጵያ ልጆች ጉዳይ ደግሞ ሌላኛው ሰቀቀን ነው። ለወገኑ የሚራራ ጠፍቶ ሀገራቸውንና ቤተሰቦቻቸውን ለመለወጥ ብለው እንደወጡ በግፍ የሚያልቁት በተደጋጋሚ በማህበራዊ ሚዲያ ቢለቀቁም ስም ያጣ ጩኸት የበረሃ ላይ ልቅሶ ሆኗል። ቢያንስ ስለ እነርሱ ልናነባ ይገባል። ማንኛውም ሰብአዊ ስሜት የሚሰማው ዜጋና ሰው መሰሉ ሰው ስለ እነርሱ ሊያለቅስ ሊያነባ ይህንን የስደት ዘመን ኑኃሚን ልጆቿን አጥታ እንደተመለሰችው ሁሉ ዛሬም በኢትዮጵያ ላይ እየተደረገና በሞዓብ ምድር እያለቀሱና በግፍ የሚያልቁትን ስለ እነርሱ እናንባ። ኑኃሚን ኢትዮጵያ ትመለስና መከራዋም ያበቃ ዘንድ በጸሎታችን ሁላችን ልንማልድ ይገባልና ነው። ከእርሳስ ያመለጡቱ ረሃብና ቸነፈር የሚፈጃቸውን የአፋር ምድር እልቂት የሀገራችንን ሰላም ከነሱ አበይት ጉዳዮች መካከል ይጠቀሳል። ሰው መሰሉን የሚበላበት የአውሬ ሲሳይ ሆነው በበረሃ ከወደቁቱ ባልተናነሰ መልኩ ሁላችን እየተመለከትንና እየሰማነው ያለው የጭካኔ ጥግ በአፋር ምድር ሆኗልና እነዚህን ሁሉ ማዕበል ጸጥ ማድረግ የሚችል አምላክ አለን። ታዲያ ስለምን ከስሜት በጸዳ ወደ ራሳችን በመመለስ በነነዌ የተቃጣውን መከራ ይጠፋ ዘንድ ዮናሶች ሆነን እርስ በራሳችን ስለምን አንገሳሰጽም? አንዱ ሌላውን ያወግዝ ዘንድ መጠበቃችን ከአባቶችና ከሚገባው ከፍርድ ሸንጎ ቢሆንም ይህ ሳይሆን ቀርቷል። የመጣው መከራ ያጠፋ ዘንድ የእያንዳንዳችን ድርሻ ይጠበቃል። ራሳችን ማረን በድለናል በማለት በአባቶቻችን ስርዓት፣ በመጽሐፍ ቅዱስ ትምህርት፣ በኦርቶዶክሳዊ ትውፊት ስለ ሀገራችን፣ ስለ ወገኖቻችን፣ ስለ ተቃጣው ጥፋት ሁላችን እንዘን። የእናቴ ኢትዮጵያ ሀገራችን የቅድስት ቤተ ክርስቲያናችን ሰላም ያብዛው። መልካም የነነዌ ጾም ይሁንልን። ሰላም።